Okay፣ ጀናባ ሁነህ ሻወር ወስደህ ስታበቃ የነካብኝን ልብስ ብታጠብ እንዴት ይታያል? አዎ፣ ልብሱ መታጠብ ጥሩ ነው፣ በጣም ጥሩ ነው። ግዴታ ግን አይደለም። መታጠቡ ግዴታ አይደለም። ወላኪን ተወዳጅ ነው የሚሆነው። ምክንያቱም ረሱላችን ሰለላሁ ዐለይሂ ወሰለም እሳቸውም ጽዱ ነበሩ። ጽዳትን በደንብ ስላስተማሩን እኛ ደግሞ ለማንም አርአያ መሆን ያለብን ሰዎች ነን፣ በጽዳቱ መስክ ማለት ነው። ስለዚህ ያው ጽዳት ላይ focus ማድረግ አለብን። ልብሳችንንም ማጠብ አለብን። አለብን ስላችሁ በምክር ያክል ነው እንጂ በግዴታ ያክል አይደለም። ምክንያቱም መንይ ነጅስ ስላልሆነ ልብስህን አይነጅስም። ወላኪን ግን ያቆሽሸዋል። ቆሻሻ ነገር ደግሞ ያው ተወዳጅ አይደለም። ቆሻሻውን ማስወገድ ጥሩ ነው ለማለት ያክል ነው። ሰላም አለይኩም።
ቢስሚላህ አልሐምዱሊላህ። ብልትን መንካት ውዱእ ያፈርሳል ወይ? ብልትን መንካት ውዱእ ያፈርሳል አያፈርስም በሚለው ጉዳይ ላይ በዑለማዎች መካከል መከፋፈል አለ። በአቋም ደረጃ አንዳንድ ዑለማዎች በሁለት አንዳንዶቹ በሶስት ነው የተከፋፈሉት ይላሉ። በአጠቃላይ አነጋገር አንዳንዶቹ ያፈርሳል በአጠቃላይ፣ ሌሎቹ አይ አያፈርስም፣ ሌሎቹ ደግሞ በስሜት ከሆነ ያፈርሳል፣ ያለ ስሜት ከሆነ አያፈርስም የሚል ክፍፍል አለ። የትኛውን ነው የምንይዘው የሚለው ነው። እብኑ ዑሰይሚን ረሕመቱላሂ ዐለይህ በዚህ ደረጃ በዚህ ነገር ላይ ብዙ ባሕት ካደረጉ በኋላ ምን ላይ ነው የደረሱት? የመጨረሻ አቋማቸው ረሕመቱላሂ ዐለይህ አንድ ሰው ብልቱን በስሜት የነካው ከሆነ ውዱእ ያደርጋል፣ ምንም ጥርጥር የለውም፣ ውዱእ አፍራሽ ነገር ስለሆነ። ምክንያቱም መዲነቱ አን የኽሩጀ ሚንሁ ሸይ የሆነ ነገር ይወጣልና፣ ለምሳሌ ሳያውቀው መዝይና የመሳሰሉት ነገር ሊወጣ ስለሚችል፣ ነገር ግን ያለ ስሜት ከሆነ አያፈርስም ወደሚለው ያደላሉ። ነገር ግን ምን አሉ ዑለማዎች በዚህ ነገር ዙሪያ? ብልትን መንካት ጥርጣሬ የሚያመጣ ነገር ነው። ለምን? ዑለማዎች መካከል ኺላፍ እስካለ ድረስ፣ ስለዚህ ለጥንቃቄ ተብሎ ውዱ ማድረጉ ይሻላል ነው የሚሉት። ነገር ግን ግዴታ ነው አይደለም፣ ኢስቲሕባብ የተወደደ ነው። ለዲናችን ጥንቃቄ ማድረግ ደግሞ ምርጥ ነገር ነው። ስለዚህ አላህ ስብሐነሁ ወተዓላ ይወፍቀንና ይህን ለዚህ ነገር ጥንቃቄ አድርገን ውዱ ብናደርግ የተወደደ ነገር ነው። ታዲያም ብዙ ሰዎች ይህን ጥያቄ ይጠይቃሉ። የተሻለው ወላሁ አለም ይሄ ነው። ወላሁ አለም። ወሰላም አለይኩም ወረሕመቱላሂ ወበረካቱ። Like ም share ም አድርጉን፣ ለወንድም እህቶቻችሁ አዳርሱ።
አሰላሙ አለይኩም ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? ወንድሜ እንዳታልፈኝ እስኪ ልጠይቅህ፣ ለዓለም ፍጻሜ ማን ነው የሚመጣው ወይንም ሊፈርድ የሚወርደው? ግን ይህን ጥያቄ ስትመልስልኝ ኢሳ እንዳትል ካልክ አላህ የት ሂዶ ማለት አላህ ለምን አይፈርድም? ጥሩ ጥያቄ። አምላካችን አላህ ስብሓንሁ ወተዓላ በሰው ልጆች መካከል ይፈርዳል። ነገር ግን የሚፈርደው መቼ ነው? ከዓለም ፍጻሜ በኋላ የሰው ልጆችን ከአደም ጀምሮ እስከ መጨረሻው የሰው ዘር ድረስ ዳግም ከቀብራቸው ያስነሳና ከዓለም ፍጻሜ በኋላ ምድር ላይ በነበሩ ጊዜ ሲሰሩት በነበሩት ስራቸው እንደየስራቸው የሰው ልጆችን ሁሉ ይፈርድላቸዋል። ይህ በቁርአን ላይ በርካታ ቦታ ተጠቅሷል። ምን ብሏል አላህ ስብሓነሁ ወተዓላ? زعم الذين كفروا أن لن يبعثوا قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير ይላል። እነዚያ የካዱት ሰዎች ከቀብራችን አንቀሰቀስም ብለው ሞገቱ ብለህ በላቸው ሙሐመድ፣ ወላሂ በጌታዬ ስም እላለሁኝ ትቀሰቀሳላችሁ ከቀብራችሁ፣ ከዚያም ምድር ላይ በነበራችሁ ጊዜ ስትሰሩት በነበራችሁ ስራ ምንዳችሁን ይከፍላችኋል፣ ይፈርድላችኋል በመካከላችሁም ብለህ ንገራቸው ይላል። እና ከዓለም ፍጻሜ በኋላ የሰው ልጆች ከአደም ጀምሮ እስከ መጨረሻ የሰው ዘር ድረስ ይቀሰቅሳቸውና እንደየስራቸው ፍርዳቸውን ይሰጣቸዋል ማለት ነው። ይህን የሚያደርገው ማን ነው? አምላክ አላህ ስብሐነሁ ወተዓላ ብቻ ነው። እና ታዲያ ዒሳ ወይንም የድንግል ማርያም ልጅ ኢየሱስ ታላቁ የአላህ ነቢይ ይወርዳል ወደ ምድር ይፈርዳል የተባለው ምንድን ነው የሚል ጥያቄ አለ። ወደ እርሱ እንምጣ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሲናገሩ ምን አሉ? ينزل عيسى ابن مريم في آخر الزمان فيحكم بالقرآن ويدعو الناس إلى الإسلام ويكسر الصليب ويحج بيت الله الحرام አሉ። የመርየም ልጅ ዒሳ ወይንም ኢየሱስ የዓለም ፍጻሜ ከመድረሱ በፊት ወደ ምድር ይወርዳል አሉ። ግልጽ ነው።
ከዚያም በኋላ فيحكم بالقرآن፣ በቁርአን ይፈርዳል ለሰዎች አሉ። ይህ ማለት በቁርአን ያስተዳድራል ማለት ነው። ከዚያም ቀጥለው ምን አሉ? ويدعو الناس إلى الإسلام፣ ሰዎችን ወደ እስልምና ጥሪ ያደርግላቸዋል። ከዚያም በኋላ ሰዎች ያምናሉ። ይሄን አስመልክቶ አምላካችን አላህ ቁርአን ላይ ሲናገር ምን አለ? وإن من أهل الكتاب إلا ليؤمنن به قبل موته አለ። የዚያን እርሱ ወደ ምድር በሚወርድ ጊዜ ምድር ላይ የሚገኝ አንድም አይሁዲ ወይንም ክርስቲያን አይኖርም እርሱ ከመሞቱ በፊት የሚያምኑና እስልምናን የሚቀበሉ ቢሆኑ እንጂ እያለ ይናገራል። ጌታ እንዳልሆነ ነበር ይነግራቸዋል። የጌታም ልጅ እንዳልሆነ ይነግራቸዋል። እናቱ ጌታን እንዳልወለደችም ይነግራቸዋል። አንድ እስልምና ሃይማኖትን ብቻ ጥሪ ያደርግላቸዋል። አምላካቸው አላህ ብቻ መሆኑንም ይነግራቸዋል። ከዚያም በኋላ يكسر الصليب አሉ ነቢያችን صلى الله عليه وسلم። ከዚያ መስቀሎችንም ይሰብራል ብለው ተናገሩ። ምክንያቱም ነቢያቶች ሰዎችን ወደ እስልምና ከጠሩ በኋላ የሚያመልኳቸውን ሌላ ግዑዝ ጣዖቶች ይሰብራሉ፣ መስቀልን ይሰብራል ብለው ተናገሩ። ከዚያም በኋላ ويحج بيت الله الحرام፣ ካዕባ ይሄድና የሐጅ ስነ ስርዓት ይፈጽማልን ብለው ተናግረዋል። ይህ ነው ይፈርዳል የሚለው ትርጓሜው። አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላህ። ሴት ልጅ ብታርድ፣ ለምሳሌ ዶሮ፣ በግ፣ ፍየል የመሳሰሉትን በሸሪዓው ታርዶ የሚበሉትን ብታርድ ይበላሉ ወይ? ሐላል ይሆናሉ ወይ? ይፈቀደላታል ወይ? እንደዛ ሁሉ ልጆች ቢያርዱ ሐላል ይሆናሉ፣ ይፈቀድላቸዋል ወይ ለሚለው እብኑ ባዝ ረሕመቱላሂ ዐለይህ በዚህ ዙሪያ ተጠይቀው ሴት ልጅ ሸሪዓዊ እርደቱን የምታውቅና ማረድ የምትችል ከሆነ ምንም ችግር የለውም፣ ማረድ ይፈቀድላታል፣ ያረደችውም ሐላል ነው አሉ። እንዲሁም ደግሞ ልጆችም ተጠይቀው ስለ ልጆችም ተምይዝ ያደረገ ልጅ ካረደ ይበላል ብለዋል ረሕመቱላሂ ዐለይህ። ሸሪዓዊ አተራረዱን የሚያውቅበትና በዛ በሸሪዓዊ መልኩ ያረደው ከሆነ። ጠብዓን ሸሪዓዊ እርደት እንዴት ነው ለሚለው ምንድን ነው የሚደረገው? በመጀመሪያ ደረጃ ወደ በግ ይሁን ዶሮ ይሁን ወደ ቂብላ ዞር አቅጣጫ ወደ ቂብላ ዞራ እንዲዞር ይደረጋል። ከዛ በግራ በኩል እናጋድመዋለን። ከዛ አንገቱ ላይ ይቆማል በአንድ እግር። ከዛም በኋላ ማለትም እንዳይንፈራገጥ እንዳይጎዳ በኃይል ቶሎ ተብሎ፣ እንግዲህ ኢስላም ይሄ ነው። ሐታ የሚታረደው فإذا ذبحتم فأحسنوا الذبحة فإذا قتلتم فأحسنوا القتلة ብለዋል። ስታርዱ ጥሩ አድርጋችሁ እረዱ፣ አይ እንዳይጨነቅ ቶሎ ነፍሱ እንድትወጣ ማለት ነው የሚታረደው ነገር። እናም ምን ይደረጋል? በቀኝ እጅ ቢስሚላህ አላሁ አክበር ተብሎ ወደ ግራ ይጋደምና ፊቱ ወደ ቂብላ ይመለስና የሚታረደው ነገር ቢስሚላህ አላሁ አክበር ተብሎ ይታረዳል። ጉሮሮ፣ ሁለቱም ጉሮሮ፣ ይሄ የንፋስ ትንፋሽ ወደ ሳምባ የሚገባውና እንደገና ደግሞ የምግብ መብያው ሁለቱም ይቆረጣል፣ መቆረጥ አለበት። አብሮ በተጨማሪ በግራና በቀኝ የሚገኘው ሁለቱ ደም ስሮች ቢቆረጡ ምርጥ ነው። ሁለቱ ደም ስሮች ቢቆረጡ ምርጥ ነው። ይሄ እንግዲህ ሸሪዓዊ የማረድ የእርድ አይነት ነው ማለት ነው። እናም በዚህ አይነት ከታረደ ሴት የሚሆን ወንድ በዚህ አይነት ካረዱ ሸሪዓዊ መልኩን ጠብቀው እርዱ ሐላል ይሆናል ማለት ነው። ጀዛኩሙላህ ኸይር። በዚህ አጋጣሚ እሺ፣ ታሪኩ ሰላህ፣ ሰላትን የማይሰግድ ሰው ቢያርድስ? ኺላፍ አለው ዑለማዎች መካከል፣ ይሄ ሰው ሙስሊም ነው ወይስ ሙስሊም አይደለም በሚለው ላይ ምን አሉ እብኑ ባዝ? አሰሒህ፣ ትክክለኛው የእሱ እርድ በክት ነው፣ አይበቃም መብላቱ ብለዋል። ወላሁ አለም። አላህ ስብሐነሁ ወተዓላ ከዚህ አይነት አደጋ ያርቀን። እናም እንግዲህ ሲታረድ በደንብ ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ቢላውን በደንብ እሳሉት፣ እንደገና ስታርዱ ቶሎ ብላችሁ እረዱት አሉ። Share አድርጉ፣ ለማያውቁት ይዳረስ። ጀዛኩሙላህ።
السلام عليكم ورحمة الله وبركاته. يقول الإمام الشافعي رحمه الله: إذا المرء لا يرعاك إلا تكلفا فدعه ولا تكثر عليه التأسفا، ففي الناس أبدال وفي الترك راحة، وفي القلب صبر للحبيب ولو جفا. فما كل من تهواه يهواك قلبه، ولا كل من صافيته لك قد صفا. إذا لم يكن صفو الوداد طبيعة فلا خير في ود يجيء تكلفا، ولا خير في خل يخون خليله ويلقاه من بعد المودة بالجفا. ما أكثرهم في هذا الزمن. ولا خير في خل يخون خليله ويلقاه من بعد المودة بالجفا، وينكر عيشا قد تقادم عهده، ويفشي سرا كان بالأمس قد خفا. سلام على الدنيا إذا لم يكن بها صديق صدوق صادق الوعد منصفا.